ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩትዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። የተለያዩ ርዕሰ ጉዳዮችን እያነሳሳን ነው ቆይታን የምናደርገው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። አስቶን ቪላ በኦሌ ዋትኪንስ ላይ አዲስ ፍላጎት ይጠብቃሉ። የቤንጃሚን ሼስኮ የዝውውር ውዝግብ አሁን ላይ ወደ ማንቸስተር ዩናይትድ ያደላ ይመስላል። በዚህም መሰረት ኒውካስል ዩናይትድ ስጋት ውስጥ እንደወደቀ ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ቤንጃሚን ሼስኮን ለማስፈረም ከሚደረገው ፉክክር እየወጣ የሚሆን ከሆነ አስተን ቪላውን ኮከብ ተጫዋች ኦሌ ዋትኪንስን ለማስፈረምም አዲስ የዝውውር ጥያቄም ሊያዘጋጅ እንደሚችል ነው የሚታመነው። ኒውካስል ሰኞ ዕለት የአርቢ ላይፕዚጉን አጥቂ ለማስፈረም 90 ሚሊዮን ዩሮ ወይም 78.3 ሚሊዮን ፓውንድ እንግዲህ ለመክፈል ፈቃደኛ መሆኑን በማሳየት ትልቅ እርምጃን መውሰዱ ይታወሳል። ይህ ማለት ማንቸስተር ዩናይትድ በፍጥነት ምላሽ መስጠት እንደነበረበት በርካቶች ሲያነሱ ነበር። ማንቸስተር ዩናይትዶች ደግሞ ትላንትና ጥያቄ ማቅረባቸው የሚታወስ ነው። በቲም ቶክ የመረጃ ምንጭ በቅርብ ቀናት እንደተገለጹት ከሆነ አስቶን ቪላ በቤንጃሚን ሼስኮ ዝውውር ፍልሚያ ላይ ከሚሸነፈው ከአንዱ ክለብ ጋር በኦሌ ዋትኪንስ ጉዳይ ላይ ፍላጎት እንደሚመጣ እየጠበቀ ይገኛል። ነገር ግን ክለቡ ኦሌ ዋትኪንስን ለማስቀረት የሚያደርገው ጥረት የጸና ይሆናል። በቤንጃሚን ሼስኮ ዝውውር ላይ እየተደረገ ያለው ድርድርም ኦሌ ዋትኪንስን ቢለቅ የሚጠበቀውን የዝውውር ዋጋ ከፍ ሊያደርገው እንደሚችል ጭምር ነው የሚታመነው። ከአንድ ሳምንት በፊት በማንቸስተር ዩናይትድ ምንጮች በክለብ ውስጥ እንግዲህ ቤንጃሚን ሼስኮን ከ50 ሚሊዮን ፓውንድ በላይ ዋጋ ሊያስፈርሙት እንደሚችሉ እምነት እንዳለ ነው የሚነገረው። ይህ ደግሞ ተስፋ ብቻ ይመስል የነበረ ቢሆንም አሁን ላይ ግን ከፍ ያለ ጥንካሬ እንዳለው ይነገራል። ኒውካስል ዩናይትድ ለአዲስ 9 ቁጥር ተጫዋች እንግዲህ ለመክፈል ፍላጎት እንዳላቸው ማሳየታቸው ይታወሳልና ይሄ ደግሞ ለአስተን ቪላ ትልቅ ጠቀሜታ ይኖረዋል ተብሎ ይታሰባል። አስቶን ቪላ ለአጥቂ መስመሩ አዲስ ተጫዋች የሚያስፈልገው ከሆነ ለኒኮላ ጃክሰን ያለውን ፍላጎት ሊቀጥል እንደሚችል የሚጠቁሙ ምልክቶች አሉ። ኒኮላ ጃክሰን በዚህ የዝውውር መስኮት ወደ 60 ሚሊዮን ፓውንድ የሚጠጋ ዋጋ ሊዘዋወር እንደሚችል እየተነገረ ሲሆን ይህም ኦሌ ዋትኪንስ ቢለቅ ከሚኖረው ዋጋ ጋር ተመሳሳይ አካባቢ ሊሆን እንደሚችል ነው ግምቶች እየወጡ የሚገኙት። ኒውካስል ዩናይትድ በአሌክዛንደር ኢሳክ ምትክ አጥቂዎችን ለማስፈረም በከፍተኛ ሁኔታ እየፈለገ ነው። ኒውካስል ዩናይትድ አሌክዛንደር ኢሳክን ለሊቨርፑል ለመሸጥ ዝግጁ መሆኑን ተከትሎ በምትኩ አዲስ አጥቂ ለማስፈረም በንቃት እየተንቀሳቀሰ ነው። የኒውካስል ዋና ኢላማ የሆነው የጀርመን ቡንደስሊጋ አጥቂ ቤንያሚን ሴስኮ ነው። ይሁን እንጂ ማንቸስተር ዩናይትዶች በውድድር ውስጥ እንግዲህ በትልቁ እንቅስቃሴዎችን እያደረጉ እንደሚገኙና ተጫዋቹን ኦልድትራፎርድ ለማምጣትም ትልቅ እድል እንዳላቸው ይነገራል። የኒውካስል ዩናይትድ አቅርቦት ከማንቸስተር ዩናይትድ በትንሹም ቢሆን የላቀ ቢሆንም የ22 ዓመቱ አጥቂ ምርጫው ግን ወደ ዩናይትድ እያዘነበለ እንደሆነ ይገለጻል። ኒውካስል ዩናይትድ ቤንጃሚን ሼስኮን የማጣት እድል እንዳለው ስለሚያውቅ ሁሉንም ጥረቱን በአንድ ተጫዋች ላይ ብቻ አላደረገም። የብሬንትፈርዱን አጥቂ ዩኤን ዊሳንም ዋነኛ አማራጭ አድርገው እየተመለከቱት ነው። የ28 ዓመቱ የኮንጎ ዓለም አቀፍ ተጫዋችም ኒውካስል ዩናይትድ ጋር እየተነጋገረ ሲሆን ተጫዋቹም ራሱም ክለቡን ለመቀላቀልም ፍላጎት እንዳለው ይነገራል። ብሬንትፈርድ ለዩኤን ዊሳ 50 ሚሊዮን ፓውንድ ወይም ደግሞ 57.5 ሚሊዮን ዩሮ እንደሚፈልግ ነው የተገለጸው። ዊሳ ባለፈው የውድድር ዘመን በፕሪሚየር ሊጉ 19 ጎሎችንና አምስት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበሉ የሚታወስ ነው። ኒውካስል ዩናይትድ በቼልሲ አጥቂ ኒኮላ ጃክሰን ላይ አይኑን ጥሏል። አሰልጣኝ ኤዲ ሃው በሚቀጥለው የውድድር ዘመን በሁለት አጥቂዎች ለመጫወት እቅድ ስላላቸው ሴሽኮን ካጡት እንኳን ጃክሰንንና ዊሳን ለማስፈረም ሙከራዎችን ያደርጋሉ። ቸልሲ ለኒኮላ ጃክሰን 60 ሚሊዮን ፓውንድ ወይም 68.9 ሚሊዮን ዩሮ እንደሚፈልግ ነው የተነገረው። ኒውካስል ስለ ጃክሰን ዝውውር ከቼልሲ ጋር የመጀመሪያ ደረጃ ውይይትን አድርገዋል። ኒውካስል አጥቂ ለማስፈረም ተቸግሯል። ነገር ግን ሴሽኮን ማሳመን ካልቻሉ ዮኤን ዊሳንና ኒኮላ ጃክሰንን በዝርዝራቸው ውስጥም ዋነኛ አማራጮች ሆነው ተቀምጠዋል። ተጫዋቾቹ ራሳቸው ወደ ኒውካስል የመዞር ፍላጎት ማሳየታቸውን ለኒውካስል ምቹ ሁኔታን ይፈጥራል ተብሎ እንደሚታሰብ ነው መረጃዎች እያሳዩ የሚገኙት። የእንግሊዙ ክለብ አርሰናል የ21 ዓመቱን የሬንስ ተከላካይ የሆነው ጀረሚ ዣኩዌን ለማስፈረም ከፍተኛ ፍላጎት አለው። ይሁን እንጂ የፈረንሳዩ ክለብ ሬንስ ተጫዋቹን ለመልቀቅ ፈቃደኛ ባለመሆኑ የአርሰናል የዝውውር ሙከራ እየተደናቀፈ ነው። አርሰናል በጀረሚ ዣኩዌ የአጨዋወት ብቃት፣ በአካላዊ ጥንካሬና እንዲሁ ደግሞ ከኋላ ኳስን የመመስረትና የማውጣት ችሎታው በጣም ስለተማረከ እሱን ለማስፈረም ጥረቱን ጀምሮ እንደነበር ይገለጻል። ሬንስ ግን ተጫዋቹ ዋነኛ የቡድኑ አካል እንደሆነ በመግለጽና ዝውውሩ የማይቻል መሆኑን በመግለጽም የአርሰናልን የመጀመሪያ ጥያቄ ውድቅ አድርገውታል። አሁን ደግሞ ሊቨርፑልና ኒውካስል ዩናይትድም ጀረሚ ዣኩዌን ለማስፈረም ፍላጎት እንዳላቸው ነው የሚነገረው። የሊቨርፑል አሰልጣኝ አርኔ ስሎት ተጫዋቹን ከፍ አድርገው የሚመለከቱት ሲሆን በክለቡም ደግሞ ለወደፊት የሚያገለግል ወጣት ተከላካይ ለማስፈረምም እቅድ አላቸው። አንዳንድ የፈረንሳይ ዘገባዎች እንደሚያሳዩት ከሆነ ጀረሚ ዣኩዌ ወደ አርሰናል የመሄድ እድል ቢኖረውም ወደ ክለቡ ላለመቀላቀል ግን መወሰኑ ተነግሯል። ይህንን ተከትሎ ሬንስ ተጫዋቹን በክለቡ ለማስቀረትም እስከ 2029 የሚያቆየውን አዲስ የረጅም ጊዜ ውልም አስፈርሞታል። አጠቃላይ የአርሰናል ጀረሚ ዣኩዌን የማስፈረም ተስፋ እየደበዘዘ የመጣ ሲሆን ተጫዋቹን በሬንስ ለመቆየት መወሰኑንና አዲስ ውል መፈረሙን ተከትሎ የዝውውር ዜናው በዚህ ክረምት ያበቃለት ይመስላል። አርሰናልም ወደፊት ሁኔታውን መከታተል እንደሚቀጥል ነው መረጃዎች እያሳዩ የሚገኙት። ሊቨርፑል አምስት ተጫዋቾችን ለመሸጥ እየተንቀሳቀሰ ነው። የሊቨርፑል ቡድን ማሻሻያ በከፍተኛ ፍጥነት እየቀጠለ ሲሆን በዚህ ወርም በአምስት ተጫዋቾች ላይ ቋሚ ሽያጭን ሊያደርግ እንደሚችል ሪፖርቶች እየጠቆሙ ይገኛሉ። ክለቡ እስካሁን ድረስ 252 ሚሊየን ፓውንድ ወጪ ያደረገ ሲሆን ከተጫዋቾች ሽያጭ ደግሞ 114.5 ሚሊየን ፓውንድ አግኝቷል። ይህም የተጣራ ወጪውን 137.5 ሚሊየን ፓውንድ ነው ያደረሰው። ይህም ከአርሰናል የተጣራ ወጪም ያነሰ ነው። ሊቨርፑል አሁንም የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን ለማስፈረም ይፈልጋል። ይህ ዝውውር ከተሳካ ደግሞ የብሪታንያ ሪከርድ ሊሆን እንደሚችልም ነው የሚታመነው። አሌክዛንደር ኢሳክን ለማስፈረም የሚያስፈልገውን ገንዘብ ለማሰባሰብ ደግሞ ሌሎች ተጫዋቾችን መሸጥ ግድ ይላቸዋል። አንደኛ ታይለር ሞርተን ነው። የ22 ዓመቱ የመሀል ሜዳ ተጫዋች ለሊቨርፑል 15 ሚሊዮን ፓውንድ ያስገኛል ተብሎ ይጠበቃል። ይህ ገንዘብ ደግሞ ከክለቡ አካዳሚ ስለመጣም ለክለቡ ንጹህ ትርፍ ተብሎ ነው የሚመዘገበው። ዝውውሩ ወደ ሊዮን ሊጠናቀቅም እየተቃረበ ነው። ሌላኛው ኮስተስ ሲሚካስ ነው። ሊቨርፑሎች ሜሎስ ኬርኬዝን ስላስፈረሙ የጨዋታ ጊዜ ሊቀነስበት እንደሚችል በመገንዘብ ክለቡን ለቆ መሄድ እንዳለበት ይነገራል። ቤን ዶክ ሌላኛው ስሙ የሚነሳ ተጫዋች ነው። እንግዲህ በብዙ ክለቦች በውሰት ለመውሰድ ፍላጎት ቢቀርብም ሊቨርፑል ቋሚ ሽያጭን ይመርጣል። እንደ ታይለር ሞርተን ሁሉ የእሱ ሽያጭም ንጹህ ትርፍ ተደርጎ ነው የሚወሰደው። ሌላኛው ፍሬድሪኮ ኪየዛ ነው። በጣሊያን ክለቦች መካከል በፍሬድሪኮ ኪየዛ ላይ የዝውውር ፍልሚያ ሊፈጠር ይችላል። ናፖሊና አታላንታም አቅርቦትም ሊያቀርቡ እንደሚችሉ ነው የተነገረው። ዳርዊን ኑኔስም ስሙ እየተነሳ ነው። ከእነዚህ ተጫዋቾች ሁሉ ትልቁን ገንዘብ ሊያስገኝ የሚችለው ዳርዊን ኑኔስ ነው። የሳዑዲ አረቢያው ክለብ አልሂላል ለሱ 70 ሚሊዮን ዩሮ ወይም 61 ሚሊዮን ፓውንድ ለመክፈል ዝግጁ ሊሆኑ እንደሚችሉ እየተነገረ ነው። ሆኖም ግን አልሂላል ተጫዋቹን ከአውሮፓ እግር ኳስ አሳምኖ ወደ ሳዑዲ አረቢያ እንዲመጣ ማድረግም ይኖርበታል። የጣሊያኑ ክለብ ኤሲ ሚላን ፍላጎት ቢኖረውም ሊቨርፑል ግን ለሽያጭ የሚፈልገው ገንዘብን መክፈል እንደማይችሉ ነው የሚታመነው። የብሬንትፈርዱ አጥቂ ዮኤን ዊሳ በዚህ ክረምት ወደ ኒውካስል ዩናይትድ ለመዘዋወር ቆርጧል። በአሌክዛንደር ኢሳክ ወደ ሊቨርፑል ሊደረግ በሚችለው የዝውውር ዙሪያ ላይ ያለው ግምት እየቀጠለ ነው። የ25 ዓመቱ አሌክዛንደር ኢሳክ ለኒውካስል ዩናይትድ ክለቡን መልቀቅ እንደሚፈልግ ካሳወቀ በኋላ ሊቨርፑል እሱን ለማስፈረም የብሪቴን ሪከርድን ለመስበርም ፍቃደኛ ናቸው። አሁን ላይ ማግፓይሶቹ 150 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር እየጠየቁ ነው። ሊቨርፑል ከሉዊስ ዲያስ ወደ ባየር ሙኒክ ከሚያደርገው የቅርብ ሽያጭም የሚያገኘውን ገንዘብ ከጨማሪ ክፍያዎች ጋር 75 ሚሊዮን ዩሮ እንደሆነ ተዘግቧል። ለአሌክዛንደር ኢሳክ በሚደረገው ጨረታ ላይም ሊያውለው እንደሚችል ይታመናል። የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር ሐምሌ 24 ቀን ለአሌክዛንደር ኢሳክ ከኒውካስል መውጣት እንደሚፈልግና ሊቨርፑልን ለመቀላቀል ደግሞ ጓግቶ መሆኑን በብቸኝነትም ገልጿል። እናም ከዚያ ጊዜ ጀምሮ ይህ ዜና በሰፊው ሲዘገብ እንደነበር ነው የምናውቀው። ኒውካስል ዩናይትድ ያለ አሌክዛንደር ኢሳክ ህይወትን እንግዲህ እያቀዱ ሲሆን የብሬንትፈርዱን አጥቂ ዩኤን ዊሳን እና የአርቢ ላይፕዚጉን ቤንጃሚን ሼስኮ፣ ሌላኛው የቼልሲውን ኒኮላ ጃክሰን እና የአስተን ቪላውን ኦሊ ዋትኪንስ ጋር በመሆን እንደ ዋነኛ አጥቂ ኢላማ አድርገው እየተንቀሳቀሱ ነው። ኒውካስል በዚህ ክረምት ለዊሳ የ25 ሚሊዮን ፓውንድ ጥያቄ አቅርበው ውድቅ ተደርጎበታል። ብሬንትፈርድም ኮከባቸውን ለማቆየት ቆርጠዋል። በስካይ ስፖርት ኒውስ ላይ እንደተዘገበው ከሆነ የ28 ዓመቱ ዊሳ እንደገና ለብሬንትፈርድ ለመጫወት ፍላጎት የለውም። እናም ብሬንትፈርድ ለሽያጭ አይቀርብም የሚለው አቋሙ በጣም ከተበሳጨ በኋላ አሁንም ኒውካስልን ለመቀላቀል ተስፋ ያደርጋል ተብሎ ነው የሚታሰበው። ዊሳ በውሉ ላይ አንድ ዓመት ቀርቶታል። ነገር ግን ብሬንትፈርድ ለአንድ ዓመት የማራዘም አማራጭ አላቸው። ስለዚህም ወዲያውኑ ለመሸጥም ግፊት ውስጥ አይገቡም። በዚህ ክረምትም ቁልፍ ተጫዋቾችን ብሪያን ኤምቤሞ፣ ክሪስቲያን ኖርጋርድ እና ዋና አሰልጣኝ ቶማስ ፍራንክን ካጡ በኋላ ዊሳን ለመልቀቅም ፈቃደኛ አለመሆናቸውን ለመረዳት የሚቻል ይሆናል ተብሎ ነው የሚታሰበው። ብሬንትፈርድ ወደ ማንቸስተር ዩናይትድ ያመራውን ብሪያን ኤምቤሞን ለመተካት ኢላማ ያደረገው የሜትሱን አጥቂ ኢድሪሳ ጉዌን ነው። ይህንንም ለማስፈረም ከፉክክሮችም ይገጥማቸዋል ተብሎ እንደሚታሰብ ነው የሚታመነው። ማንቸስተር ዩናይትድም እዚህ ተጫዋች ላይ ፍላጎት እንዳለው የሚያሳዩ መረጃዎች እየወጡ ነው። ዩናይትዶች ረጅም ውዝግብ ካደረጉ በኋላ ኤምቤሞን በ71 ሚሊዮን ፓውንድ ማስፈረም ተስማምተው አስፈርመውታል። የመጀመሪያ ጨዋታውንም ማድረጉን እናስታውሳለን። ነገር ግን ሩበን አሞሪም አሁንም የአጥቂ መስመሩን ለማጠናከር እየፈለገ ነው። ማርከስ ራሽፎርድን በውሰት ወደ ባርሴሎና ሲቀላቀል፣ አሌሃንድሮ ጋርናቾ፣ አንቶኒ ሁለቱም ደግሞ የዝውውር መስኮቱ ላይ ይለቃሉ ተብለው የሚጠበቁ ናቸው። ራስመስ ሆይሉንድ ደግሞ ክለቡን ለቆ እንደሚሄድ በሰፊው እየተነገረ ነው። ስለዚህ ማንቸስተር ዩናይትድ ያንን ክፍተት ለመሙላት ሌላ አጥቂ ሊያስፈርም ይችላል፣ ምንም እንኳን ቤንጃሚን ሼስኮን ለማስፈረም ቢቃረቡም። ዘ ሰን እንደዘገበው ከሆነ ዩናይትድ እና በርንሌይ ከብሬንትፈርድ እና ከሳውዝሃምፕተን ጋር በመሆን የሜትሱን የ18 ዓመት ኮከብ ጊኤን ለማስፈረምም ፉክክር ውስጥ እንደገቡ ነው የሚነገረው። እሱም አጥቂ እንግዲህ ወይም ቀኝ ክንፍ መስመር ተጫዋች ሆኖ መጫወት የሚችል አይነት፣ ሁለቱንም ቦታዎች ላይ ማካለል የሚችል አይነት ተጫዋች እንደሆነ ይነገርለታል። አንድ ጊዜ ለሴኔጋል ብሔራዊ ቡድን የተሰለፈው ይህ ተጫዋች በአዲሱ የብሬንትፈርድ አሰልጣኝ ኪት አንድሪውስም እንደሚፈለግ ነው የሚነገረው። እሱም ስምምነቱን በማጠናቀቅ በዩናይትድ ላይ እንግዲህ ፍላጎት እንዳለው ይነገራል። ነገር ግን አሁን ላይ መምጣት የሚፈልግበት ክለብ በቋሚነት የሚያሰልፈው ነው። ይህንን ደግሞ ምናልባት ማንቸስተር ዩናይትዶች ላይሰጡት እንደሚችሉ ነው እየታመነ የሚገኘውና ወደ ሌሎች ክለቦች የማምራት እድሉም ሰፊ እንደሆነ እየተገለጸ ነው። ቶትናም ሆትስፐርስ የዚህ ክረምት የፕሪምየር ሊግ ተፎካካሪያቸው ሊቨርፑልን ቀድመው አንድ ተጫዋች ከላሊጋ ለማስፈረም ሙከራዎችን እያደረጉ እንዳለ እየተገለጸ ይገኛል። በተለይ ሞርጋን ጊብስ ዋይትን ለማስፈረም ትልቅ ፉክክር ነበራቸው ቶትናሞች። ነገር ግን ተጫዋቹ እዛው በክለቡ በኖቲንግሃም ፎረስት ኮንትራቱን ማራዘሙ ይታወሳል። የቶተንሃም ሆትስፐርስ በዚህ ክረምት ብቸኛው ትኩረት የሚስበው ነገር የማቲያስ ቴል እና የኬቨን ዳንሶን የውሰት ውል ወደ ቋሚነት መቀየር ችለዋል። የሞሐመድ ቅዱስን ከለንደኑ ተፎካካሪያቸው ዌስትሃም ዩናይትድ በ55 ሚሊዮን ፓውንድ ደግሞ ማስፈረም ችለዋል። ቶተንሃም የሞርጋን ጌብስ ዋይትን 60 ሚሊዮን ፓውንድ የመልቀቂያ ውልን አስጀምሮ እንግዲህ የነበረ ቢሆንም ኖቲንግሃም ፎረስት ግን በእንግሊዙ ተጫዋች ላይ ሕገ ወጥ ነገሮችን አድርገዋል በሚል ቅሬታ በማቅረቡ ይህ ስምምነት እንግዲህ ሳይታይ ቀርቶ እዛው ኮንትራቱን አራዝመዋል። እናም የ25 ዓመቱ ተጫዋች አሁንም ዝውውሩን ይፈልግ እንደነበር ቢዘገብም በመጨረሻ ግን ከኖቲንግሃም ፎረስት ጋር አዲስ ውል መፈራረሙን የሰማነው። ወደ ሰሜን ለንደን የመዘዋወር ወሬ በሂደት ውስጥ እንግዲህ የኖቲንግሃሙ ተጫዋች አብቅቶለታል። ሆኖም ግን ቶተንሃም በዚህ ተጫዋች ብቻ አላበቁም። ሌሎች ተጫዋቾችንም ለመመልከት ጥረቶችን እያደረጉ ይገኛሉ። በተለይ በአውሮፓ ቻምፒየንስ ሊግ መመለሳቸው የቶማስ ፍራንክ ቡድንን ለማጠናከርም በርካታ ኢላማዎችን እንዲመለከቱ አድርጓቸዋል። ከእነዚህ መካከል ሌላኛው አጓጊ ኢላማ የሆነው የሪያል ማድሪዱ የክንፍ መስመር ተጫዋች ሮድሪጎ ጎይስ ሲሆን ነገር ግን ይህንን ተጫዋች ማግኘት ግን በጣም ከባድ ሊሆንባቸው እንደሚችል ነው የሚታመነው። ዳንኤል ሌቪ የብራዚላዊውን የዋጋ ቅናሽ ለማድረግ በንቃት እየሞከሩ ይገኛሉ። እንግዲህ ዘገባዎችም እንደሚናገሩት ከሆነ ማለት ነው። ቲም ቶክ እንደተናገረው የእሱ እንግዲህ ዝቅተኛ ዋጋ 90 ሚሊዮን ዩሮ ነው። ከዛ በታች ሊቀንሱ እንደማይችሉ ነው የሚገለጸው። ሪያል ማድሪዶች የተጫዋች ምናልባት መልቀቅ የሚፈልግ ከሆነ ለመልቀቅ ዝግጁ ናቸው። ነገር ግን ተጫዋቹ ያን ያክል የመልቀቅ ፍላጎት እንዳለው የሚያሳዩ መረጃዎች የሉም። ከአርሰናል ከሊቨርፑል ጋርም ስሙ ሲነሳ ነበር። እነዚህ ክለቦችም በዝውውር ጉዳይ ላይ ቀዝቀዝ እንዳሉ ነው የተነገረው። ቶተንሃም ሆትስፐርስ በሮድሪጎ ላይ ባላቸው ፍላጎት የተነሳ እንግዲህ የደሞዙ ጉዳይም ችግር ሊሆንባቸው እንደሚችል ይታመናል። ሮድሪጎ በአሁኑ ጊዜ በሳምንት ከ200 ሺህ ፓውንድ በላይ ደግሞ ያገኛል። እናም ወደ ፕሪሚየር ሊግ ከተዘዋወረ ደግሞ ከዚህ የበለጠ እንደሚፈልግ ነው የሚገለጸው። እናም የቀድሞ ተጫዋች ደግሞ ፖል ሮቢንሰን ይህንን እንደ ችግር ቢጠቅሰውም የቀድሞ የቶተንሃም ሆትስፐርስ ግብ ጠባቂ ግን ምርጥ ተጫዋች ወደ ሰሜን ለንደን ለመሳብ ከትልልቅ ቡድኖች ጋር መፎካከር ያስፈልጋል ሲልም ጭምር ይናገራል። የቀድሞ የቶተንሃም ግብ ጠባቂ ሮቢንሰን ለቶተንሃም ኒውስ ሲናገርም ሮድሪጎ ዓለም አቀፍ ደረጃውን የጠበቀ ባለተሰጥኦ ተጫዋች ነው። ከሪያል ማድሪድ መውጣቱ ብዙ ነገር ተብሎለታል ብሏል። ወደ ፕሪምየር ሊግ የሚመጣ ከሆነ ቶተንሃም እሱን ለማግኘት በሚደረገው ጥረት ውስጥ እንዲሆን እፈልጋለሁ። ነገር ግን የደሞዝ አወቃቀራቸው አይፈቅድላቸውም ብዬ አስባለሁ። ሌሎች ክለቦችን ስንመለከት ለሱ በጣም ተለዋዋጭ ናቸው። ሊቨርፑል ያወጡትንና የደሞዝ በጀታቸውን ስንመለከት እሱ መጥፎ የቶትንሃም የደሞዝ በጀትን ማፍረስ ይኖርበታል ሲል ነው የተናገረው። ሬንጀርስ ሁለት ትልልቅ ዝውውሮችን ለማድረግ ተቃርበዋል። አንድ አስደናቂ የክንፍ መስመር ተጫዋች ከቶተንሃም ታዳጊ ኮከብ ማይክ ሙር ጋርም እንደሚመጣን የተነገረው። የሩሴል ማርቲን ቡድን የዝውውር መስኮቱ አስደናቂ በሆነ መልኩ ጀምረውታል። እስካሁን ስድስት ቋሚ ዝውውሮችንና ሁለት የውሰት ዝውውሮችን አድርገዋል። ሆኖም የስኮትላንዱ ክለብ ግን ስራ ገና አላበቃም። ሬንጀርስ የአጥቂ አማራጮቻቸውን ለማጠናከር እየፈለጉ ሲሆን የስፖርት ዳይሬክተሩ ኬቨን ቴልዌል እንግዲህ ከመጋረጃ ጀርባ ደግሞ በርካታ ስራዎችን እየሰሩ ነው። ቲም ቶክ እንደተናገረው ከሆነ ሬንጀርስ የ23 ዓመቱን የፊንላንድ ብሔራዊ ቡድን ተጫዋች ኦሊቨር አንትማንን ወደ 5 ሚሊዮን ፓውንድ የሚጠጋ ክፍያ ለማስፈረም የላቀ ድርድር ላይ መሆናቸውን ማረጋገጥ ይቻላል። ባለፈው የውድድር ዘመን በኤርዲቪዜ 6 ጎሎችንና 15 አሲስቶችን በማበርከት እንግዲህ ለዚህ ክለብ ደግሞ ኮከብ የሆነው ተጫዋች የግላስጎ ግዙፎቹን ለመቀላቀልም ጓግቷል። ድርድሮች እየገፉ እንዳለ ነው የሚነገረው። የግል ውሎች ምንም አይነት እንቅፋት እንደማይፈጥሩም ይጠበቃል። ስምምነቱን በሚቀጥሉት 48 ሰዓታት ውስጥ ሊጠናቀቅ እንደሚችል በርካቶች ያነሳሉ። ምንም እንኳን አንትማን ለሬንጀርስ በፓናቲናይኮስ ላይ ለሚያደርገው የቻምፒየንስ ሊግ የማጣሪያ ጨዋታ ባይሰለፍም የእሱ ሁለገብነትና የተረጋገጠ የአጥቂ አፈጻጸም የሩሴል ማርቲንን ቡድን በርካታ ነገሮችን እንዲፈጥርለት ሊያደርግ እንደሚችል ነው የሚታመነው። ሊድስ ዩናይትድ ኢጎር ፓይሾን ለማስፈረም ማርሴንም እንደቀደሙ እየተዘገበ ነው። የፌኖርዶ የክንፍ መስመር ተጫዋች ዝውውርም እየተቃረበ ያለ ይመስላል። የሊድስ ዩናይትድ እንግዲህ የቀድሞ ክለቡን ራፊኒሃን አጋርሰው በወሰነው ውሳኔ ላይ ተጽዕኖ እያሳደረ እንደሆነ ይነገራል። የዳንኤል ፈርከ ቡድን በዚህ ክረምትም ወደ ፕሪምየር ሊጉ ለመመለስ በዝግጅት ላይ ሲሆኑ ሰባት አዳዲስ ተጫዋቾችን አስፈርመዋል። የብራዚላዊውን ግብ ጠባቂ ሉካስ ፔሪን መፈረምም የሊድስ ዩናይትድ የክረምቱ ወጪን ከ65 ሚሊዮን ፓውንድ በላይ እንዲሆንም አድርጎታል። ይሁን እንጂ አሁንም ሊድስ ዩናይትዶች በዚህ ክረምትም ገና አላጠናቀቁም። እናም ደጋፊዎቹ ትልቁ ትኩረት ደግሞ የሚስበው ዝውውራቸው ገና ይመጣል የሚል ስሜት እየጨመረ ነው። በዚህ ምክንያትም ሊድስ ዩናይትድ የፌኖርዱን እንግዲህ በጣም ጥሩ የሆነውን የክንፍ መስመር ተጫዋች ኢጎር ፓይሾን ለማስፈረም ግንባር ቀደም ተጫዋች ይመስላል። ፓይሾ ባለፈው የውድድር ዘመን በኤርዲቪዜ ክለብ ባደረጋቸው 47 ጨዋታዎች 37 የጎል አስተዋጽኦችን አድርጓል። 18 ጎሎችን አስቆጥሮ 19 አሲስቶችን በማድረግ ትልቅ ሚናን የተጫወተው። በዚህ ውስጥም ደግሞ ሰባቱ ወይም ደግሞ ሁለቱ ጎሎችና አምስቱ አሲስቶች በቻምፒየንስ ሊግ የመጡ ናቸው። ሁለት ጎልና አምስት አሲስት፣ በአጠቃላይ ሰባት የጎል ተሳትፎዎች በእነዚህ የአውሮፓ ቻምፒየንስ ሊግ ጨዋታዎች የመጡ ናቸውና ብራዚላዊው የክንፍ ተጫዋች በዚህ ክረምትም ከፍተኛ ፍላጎት ያለው ሰው መሆኑ ምንም አያስገርምም። ኦሎምፒክ ደማርሴና ሮማም ከአድናቂዎቹ መካከል እንደሆኑ ይነገራል። ነገር ግን ሊድስ ዩናይትድ ፍላጎቱ በጣም ጽኑ ነው። እናም ይህንን ተጫዋች ወደ ኤላንድ ሮድ ለማምጣትም ደግሞ መቃረባቸውን የሚያሳዩ መረጃዎች እየወጡ ነው። ታማኙ የፈረንሳይ ጋዜጣ የሆነው ሌኪፕ እንደዘገበው ከሆነ ሊድስ ዩናይትድ ለክንፍ ተጫዋቹ ስምምነት ለመድረስም ከጫፍ ላይ ሲሆኑ የ28 ሚሊዮን ፓውንድ ወይም 34 ሚሊዮን ዩሮ እና ደግሞ ተጨማሪ የቦነስ ክፍያዎች ያለው ሁለተኛ ቅናሽም በፌኖርድ ተቀባይነት የማግኘት እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ሉካስ ፔሪ የሊድስ ዩናይትድ አዲስ ግብ ጠባቂ እንደሆነ እየተነገረ ነው። ሊድስ ዩናይትድ ከሊዮን አዲስ ግብ ጠባቂ ሉካስ ፔሪን ማዘዋወሩን በቅርቡ ይፋ ያደርጋል ተብሏል። እናም በክለብ ውስጥ የሚገኝ አንድ አባል ደግሞ የኢላን ሜስሊየር እንግዲህ ጉዳይ አሁን ላይ ያበቃ ይመስላል። ሊድስ ዩናይትድ በዚህ ክረምት ስድስት እንግዲህ ተጫዋቾችን ቢያዘዋውርም የግብ ጠባቂ ቦታ ግን ሊታለፍ የማይችል ቅድሚያ የሚሰጠው ጉዳይ ነበር። ሜስሊየር ባለፈው የውድድር ዘመን ሊድስ ዩናይትድ ወደ ፕሪምየር ሊግ ቢያድግም ትችት ሲሰነዘርበት የነበረ ሲሆን የውድድር ዘመኑ መጨረሻ ላይም ቦታውን ለካርል ዳርሎ አጥቷል። የዳንኤል ፈርከ ቡድን አሁንም እንግዲህ ከሊዮን ፔሪ ጋርም ለማስፈረም ከተስማማ በኋላ በአዲስ የመጀመሪያ ምርጫ ግብ ጠባቂ ራሱንም ለማሳየት ዝግጁ እንደሆነ እየተገለጸ ነው። የዝውውር ክፍያው የተለያዩ ግምቶች ቢኖሩትም ሌኪፕ እንደገለጸው ከሆነ ስምምነቱ 16 ሚሊዮን ዩሮ ይሆናል ተብሎ ነው የሚታሰበው። ፔሪ ከዚህ ቀደም በብራዚል ውስጥ የሊዮን እህት ክለብ በሆነው ቦታፎጎ በከፊል ባለቤትነት ስር የነበረ ቢሆንም የፈረንሳዩ ክለብ ሊድስን እንግዲህ የሚከፍለውን የዝውውር ክፍያ ሙሉ በሙሉ ይቀበላል ተብሎ ይታሰባል። በተጨማሪም የፈረንሳይ ሚዲያ ፔሪ የሕክምና ምርመራውን ማለፉን ገልጿል። ይህም ዝውውሩ ማስታወቂያ ብቻ እንደቀረው ነው የሚነገረው። ፔሪ ከሊድስ ዩናይትድ ጋር ለ4 ዓመታት የሚቆይ ውል በመፈረም እስከ 2029 ድረስም በኤላን ሮድ የውል ግንኙነት ይኖረዋል። ከወኪሎቹ ጋርም በመሆን ፔሪ ሐሙስ ዕለት ወደ ሊድስ ዩናይትድ የስልጠና ማዕከል በጀርመን ይበራል። በቅርቡ ደግሞ ከአዲሶቹ የቡድን አጋሮች ጋርም ስራ ይጀምራል ተብሎ ነው የሚታሰበው። ፔሪ የሊድስ ዩናይትድ ዋና ግብ ጠባቂ ሆኖ መስሌርን የሚተካ ሲሆን ይህም ደግሞ የፈረንሳይ የወደፊት እጣ ፈንታ አጠያያቂ የሚያደርገው ነው። ከክለቡ የመውጣቱ ፍንጭ የሚሰጥ ነው። የመጠባበቂያው ግብ ጠባቂ ደግሞ አሌክስ ካይርስ ሊድስ እሱን እንግዲህ ዝቅ እንደሚያደርጉት ግልጽ ከሆነ በኋላ የባልደረባውን አመለካከት ምን እንደሚመስል የተወሰነ ግንዛቤ እንደሰጠ ጭምር ነው የሚያሳዩ መረጃዎች አሁን ላይ እየተመለከትን የምንገኘው ነው እያለ የሚገኘው መረጃው። ባለፈው የውድድር ዘመን በውሰት ያሳለፉት ጃክ ሃሪሰን እና ጀስፐር ሊንድስትሮም ወደ ክለቦቻቸው ከተመለሱት በኋላ ኤቨርተኖች በቡድን ውስጥ ክፍተት መፍጠሩ ይታወቃል። ዴቪድ ሞይስ በዚህ ክረምትም አዲስ የክንፍ ተጫዋች ማስፈረምን ቅድሚያ እየሰጡ እንደሆነ ይታመናል። ቲም ቶክ እንግዲህ እንደዘገበው ከሆነ ኤቨርተን የ20 ዓመቱን ፎፋናን በተመለከተ ጥያቄ እንዳቀረበ በብቸኝነትም ገልጿል። ነገር ግን ሊቨርፑልን ጨምሮ ከሌሎችም ተጫዋቾች ጋር ትልቅ ፉክክር እንደሚገጥማቸው ነው አሁን ላይ ዘገባዎች እያሳዩ እንደሚገኙ እየተጠቆመ የሚገኘው። እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ ፎፋናን ለማስፈረም የላቀ ንግግሮችን እያደረጉ እንዳለ ነው እየተገለጸ የሚገኘው። ፎፋናን ለማስፈረምም ትልቅ ንግግሮችን እያደረጉ እንዳለ እናም ከተጫዋቹ ወኪሎች ጋርም በግል ውሎች ላይ ውይይት እየተደረገ መሆኑን ዘግቧል። በተጨማሪም የባየር ሙኒክ ግራ ተከላካይ አደም አዝኑን ለማስፈረምም ተቃርበዋል። እሱም ደግሞ በቅርብ ጊዜ የሕክምና ምርመራ ያደርጋል ተብሎ ነው የሚጠበቀው። እንደ ታማኝ የመረጃ ምንጮች መሰረትም ኤቨርተን ለፎፋና ያቀረበው የ31.5 ሚሊዮን ፓውንድ ጥያቄ እንግዲህ በሊዮን ውድቅ ተደርጓል። እንግዲህ ሌላኛው የመርሲሳይዱ ክለብ እንግዲህ አዲስና የተሻሻለ ጥያቄ ለማቅረብም ዝግጁ ናቸው። ይሁን እንጂ ጋዜጠኛ ሳቻ ታቮሊየር እንደገለጸው ከሆነ ኤቨርተን ፎፋናን እንግዲህ ለመቀላቀል ለማሳመን ፈተና ገጥሞታል። በቻምፒየንስ ሊግ ክለቦች ውድድር ምክንያት ነው እንግዲህ ይሄ የገጠመው። ምክንያቱም የቻምፒየንስ ሊግ ተወዳዳሪ ክለቦች እሱን ለማስፈረም ፍላጎት እንዳላቸው በሰፊ እየተነሳ ነው። ታቮሊየር እንደተናገረው ከሆነ ማሊክ ፎፋና ኤቨርተን እግር ኳስ ክለብን ከመቀላቀል ውጪ ሌሎች እቅዶች ያሉት ብሎ ጽፏል። ይህን እንደተናገረው ከሆነ ቤልጅየማዊው ሌሎች ቡድኖችን የመቀላቀል ፍላጎት እንዳለው ነው የሚገለጸው። ጋብሪኤል ሄሱስን በተመለከተ ከጊዜ ወደ ጊዜ እየጨመረ የመጣ ግምት አለ። አርሰናል ብራዚላዊውን ለመተካት ቪክተር ዮኬሬሽን ካስፈረመ በኋላ አንድ ዘገባ እንደሚያመለክተው ከሆነ ባርሴሎናና ኒውካስል ዩናይትድ ሁለቱም ፍላጎት እንዳላቸው ነው። አወዛጋቢ ዝውውርም ሊከሰት እንደሚችል ጭምር ይገምታሉ። ጋብሪኤል ሄሱስ አርሰናልን እንግዲህ ቪክተር ዮኬሬሽን ከስፖርቲንግ ሊዝበን አርሰናል ካመጣ በኋላ አሁን ላይ በቡድን ውስጥ ያለው ቀዳሚነት የበለጠ ቀንሶበታል። አጥቂው ቀድሞውኑ በሚኬል አርቴታ ቡድን ውስጥ ከካይ ሃቨርትስ በታች ነበር። አሁን ደግሞ በመጪው የውድድር ዘመን የጨዋታው ጊዜው ይበልጥ ደግሞ የሚቀንስ ይሆናል ተብሎ ነው የሚታሰበው። ሄሱስ በሙያው ውስጥ 149 ጎሎችን አስቆጥሯል። እናም እንደ ኮፓ አሜሪካ፣ የፕሪሚየር ሊግ ዋንጫን አራት ጊዜና የኤፍኤ ካፕ የመሳሰሉ ዋንጫዎችን ማሸነፍ ችሏል። ነገር ግን የጉዳት ችግሮቹና ከግፊት ደግሞ ያመለጡት እድሎቹ በዓለም አቀፍ እግር ኳስ ውስጥም ያለውን ደረጃ እንዲቀንስ እያደረጉት እንደሚገኙ ነው የሚገለጸው። ጋብሪኤል ሄሱስ እንግዲህ በጥሩ ጊዜው ከፍተኛ አፈጻጸም ያሳየ ተጫዋች ነበር። ነገር ግን አሁን ላይ ያ ነገር እንደሌለ ነው የሚገለጸው። በተለይ ደግሞ ቪክተር ዮኬሬሽ ከመጣ በኋላ ደግሞ የመሰለፍ እድሉ ይበልጡኑ አጣብቂኝ ውስጥ ገብተዋል። በኮት ኦፍሳይድ ዘገባ መሰረት የ28 ዓመቱ ተጫዋች ብዙ ፍላጎት አለው። እናም በቅርብ ጊዜ ደግሞ በጥሩ አቋም ውስጥም ባይሆንም ትልቅ የዝውውር ጥያቄ ሊያገኝ እንደሚችል ይገመታል። ባርሴሎናና ኒውካስል ዩናይትድ ለጋብሪኤል ሄሱስም ንግግሮችን የጀመሩ ክለቦች መካከል ሲሆኑ ሊኖረው የሚችለው ዝውውርና ዋጋውን ለመወያየት ደግሞ ኢንተር ሚላን እና ኤሲ ሚላን በውድድር ውስጥ ሊሆኑ ይችላሉ። ፍላሚንጎና ፓልሜራስም ሁለቱም ተጫዋች ወደ ብራዚል ለመመለስም ፍላጎት እንዳላቸው ነው ሁለቱ ክለቦች እየተገለጸ የሚገኘው። የሚያስገርመው ነገር ግን ዘገባው አርሰናል ተቀናቃኝ የሆነው ቶተንሃም ሆትስፐርስም ጭምር ጋብሪኤል ሄሱስን ለማስፈረም በቅርበት እየተከታተለ መሆኑ ነው። ምንም እንኳን እንዲህ ያለው የዝውውር መረጃ ብዙም እንግዲህ ውዝግቦችን እንደሚፈጥር ቢታወቅም ቶተንሃም ሆትስፐርስ ግን ዶሚኒክ ሶላንኬ ምትክን አዲስ አጥቂ እየፈለገ ነው። እናም ጋብሪኤል ሄሱስ በዝርዝራቸው ውስጥ እንዳስገቡት ይነገራል። ምንም እንኳን ከአርሰናል ጋር ያለው ስምምነትን ለማጠናቀቅ በጣም አስቸጋሪ ይሆንባቸዋል ተብሎ ቢታሰብም በዚህ ደረጃ አርሰናል የ64 ጊዜ የብራዚል ብሔራዊ ቡድን ተጫዋች የሆነውን ጋብሪኤል ሄሱስን ለመሸጥ ምን ያክል እንደሚፈልጉ ግልጽ አይደለም። አርሰናሎች መጀመሪያ ላይ በማንቸስተር ሲቲ 45 ሚሊዮን ፓውንድ ከፍለው ነበር ያስፈረሙት። አሁን ላይ ግን ሊለቁት ዝግጁ እንደሆኑ እየተገለጸ ይገኛል። ቅዳሜ ላይ ደግሞ ፍላሚንጎም ከጋብሪኤል ሄሱስ ወኪሎች ጋር ንግግር አድርገው እንደነበር ተገልጿል። የብራዚል ፕሬስ ዘገባዎች እንደሚያመለክቱት ከሆነ ኮከቡ ለእንደዚህ አይነት ዝውውሮች ፍቃደኛ ነው። ይህ ደግሞ አርሰናል ለሽያጭ ካቀረበው በኋላ የመጣ ነው። ነገር ግን ፍላሚንጎ ለጋብሪኤል ሄሱስ በሚያደርጉት ውይይቶችም የአውሮፓ ክለቦችን ሁለት እንግዲህ ለመቋቋምም ሊቸገር ይችላል ተብሎ ነው የሚታሰበው። በተጨማሪም ጋብሪኤል ሄሱስ የ28 ዓመት ተጫዋች በመሆኑ ወደ ደቡብ አሜሪካ ተመልሶ ሙያውን ከማጠናቀቁ በፊት ለተጨማሪ በርከት ያሉ ዓመታት አውሮፓ ላይ መጫወትን እንደሚፈልግና ተጽዕኖ ማሳደርም ይፈልጋል። የተቻለ የጉዳት እድል እንግዲህ የጉዳት እድሎቹን ማስተካከል የሚችል ከሆነ በአውሮፓ በደንብ መጫወት የሚችል አይነት ተጫዋች እንደሆነ በርካቶች እያነሱለት ይገኛሉ። ኒውካስል ዩናይትድም አሌክዛንደር ኢሳክን የሚያጣ ከሆነ ሊመለከታቸው ከሚችላቸው አጥቂዎች መካከል ይሆናል ተብሎ ነው የሚጠበቀው። ሪያል ቤቲስ አንቶኒን የማጣት ስጋት ውስጥ ገብቷል። ሳዑዲ አረቢያ ደግሞ ለማንቸስተር ዩናይትድ ጥያቄዎችን እያቀረቡ ነው። ሪያል ቤቲስ አንቶኒን ከማንቸስተር ዩናይትድ መልሶ ለማስፈረም መፈለጉ ሚስጥር አይደለም። ነገር ግን ስምምነቱን አሁን ላይ ለማድረግ ግን በጣም ከባድ ሊሆንባቸው እንደሚችል እየታመነ ይገኛል። የማጠናቀቅ ተስፋቸውም እየጨለመ ነው። ሳዑዲ አረቢያ ለ25 ዓመቱ ተጫዋች ዝውውርም ዝግጅት እያደረገች ነበር። እናም አሁን ላይ ይፋዊ ጥያቄዎችንም አቅርባለች። ማንቸስተር ዩናይትድ አንቶኒን ለመሸጥ ከፍተኛ ፍላጎት አለው። ነገር ግን እስካሁን ድረስ ይህንን ማድረግ ግን አልቻሉም። ካጋጠሟቸው ችግሮች አንደኛው ደግሞ ተጫዋቹ ባለፈው የውድድር ዘመን ሁለተኛውን አጋማሽ ላይ በጣም አስደናቂ እንቅስቃሴ ካደረገበት ሪያል ቤቲስ መመለስን ቅድሚያ መስጠቱ ነው። ሎስ ቨርዴ ብላንኮቹ የተጠየቀውን ዋጋ ለመክፈል አቅም የላቸውም። ለዚህ ነው አላማቸው ሌላ የውሰት ውል እንዲሆን ማድረግ የፈለጉት። አሁን ላይ ግን ሪያል ቤቲስ አንቶኒን ለማስፈረም በሚደረገው ፉክክር ወደ ኋላ ሊቀሩ ይመስላሉ። ምክንያቱም ፉት መርካቶ እንደተናገረው ከሆነ አልናስር በውድድር ውስጥም ተቀላቅሏል። የመጀመሪያው የዝውውር ጥያቄንም አቅርበዋል። ዋጋው ይፋ ባይሆንም ማንቸስተር ዩናይትድ ባስቀመጠው 60 ሚሊዮን ዩሮ የሚጠይቅ ዋጋ አቅራቢያ ሊሆን እንደሚችል ግን እየተገመተ ነው። አልናስርና ማንቸስተር ዩናይትድ ለአንቶኒ በሚደረገው ዝውውር ላይ ስምምነት ላይ መድረስ እንደሚችሉ እንደሚጠበቅ ነው መረጃዎች አሁን ላይ እያሳዩ የሚገኙት። ይህ ማለት ወደ ሳዑዲ ፕሮሊግ ክለብ የመሄድ ውሳኔ የብራዚላዊውን international ይሆናል ማለት ነው። እሱ እንግዲህ ከተስማማ ሪያል ቤቲስ ምን ማድረግ የማይቻልበት ሁኔታ ውስጥ ይገባል። ይህ ማለት ሌሎች አማራጮችን ማሰብ ይኖርባቸዋል ማለት ነው። ሪያል ቤቲስ በአዲስ ክንፍ መስመር ተጫዋች ላይ የሚያወጣው ገንዘብ አለው። ምክንያቱም በዚህ ክረምት ጆኒ ካርዶሶን ወደ አትሌቲኮ ማድሪድ እንግዲህ ከተዘዋወረ በኋላ ከ30 ሚሊዮን ዩሮ በላይ ደግሞ አግኝቷል። አንቶኒ አሁንም እንግዲህ ከገቢያቸው በላይ ነው። እናም የአልናስር ጥያቄን ከተቀበለ እንግዲህ ወደዛው ይሄዳል ተብሎ ይታሰባል። ማኑኤል ፔሌግሪኒም ይህንን ተጫዋች በትልቁ ቢፈልጉትም ነገር ግን ደግሞ ላይሳካላቸው እንደሚችል ነው እየተገመተ እንደሚገኝ ዘገባዎቹ እየጠቆሙ ያሉት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ከኛ ጋር ስለነበራችሁም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ነው በአክብሮት የምመኘው።